አየህ፣ አንዳንድ ቀን ስላልዘመርን አይደለም፣ አንዳንድ ቀን ስላልዘለልን አይደለም፣ ስላልሰበክን አይደለም። አንዳንድ ሁኔታዎች መጥተው የሚነቀንቁን።
ሰው ጥምቀትም ነው የሚያድነው፣ የጌታ እራት ነው የሚያድነው ብሎ መስቀሉን ከጥምቀትና ከጌታ እራት ጋር ድብልቅልቅ።
እግዚአብሔር ከእናንተና ከኢየሱስ ማንን ነው የሚወደው? ማለት ሁላችንም ይወዳል፣ ግን የበለጠ የሚወደው?
አየህ፣ አንዳንድ ቀን ስላልዘመርን አይደለም፣ አንዳንድ ቀን ስላልዘለልን አይደለም፣ ስላልሰበክን አይደለም። አንዳንድ ሁኔታዎች መጥተው የሚነቀንቁን። የሰው ኃይሉ እንደ ሰውነቱ መጠን፣ እንደ ተገነባኸው መጠን ነው፣ እንደ እድገትህ መጠን ነው። ለሱ ደግሞ ምን ያስፈልጋል? ከእግዚአብሔር ጋር መቆየት፣ እሱን መረዳት፣ ማወቅ፣ experience ማድረግ። ግን እንዴት እንቆይ? በቅዱስ ቃሉ። እንዴት እንቆይ? በጸሎት። እንዴት? በህብረት። ደግሞስ ተግባር። አትናፍቁ? ሰዎች ዝም ብለው ቢያሸቱን፣ ዝም ብለው ቢጠረጥሩ፣ አማኝ ነህ እንዴ ቢሉን፣ በፊት አባቶች እንደሚሏቸው ሰው ዝም ብሎ እያሸተት ምንድነው ይሄ ሰው ፍቅር ፍቅር የሚሸተው? ምንድነው ቸርነት ቸርነት የሚሸተው? ምንድነው ትህትና ትህትና የሚሸተው ብለው ሰፈር ሲመጡ አሃ ኢየሱስ ስላለው ነው ቢሉ፣ በተሰራ ህይወት ባደገ ማንነት ሰፈር መጥተው ቢያማክሩ፣ ቤትን አንኳኩተው መስሪያ ቤት አንድ ጉዳይ ስለ አንተ ማውራህ ነገር አንተን ማውራህ ነገር አለ ብለው ምንድን ነው ስትል እንጃ አንተን ሳይ በቃ የሆነ ሰላም ይሰማኛል፣ ለማንም ያልነገርኩትን ሚስጥሬን ብለው መፍትሄ እኛ ሰፈር ቢፈለግ አይበቃም መላገጫ መሆን? አንድ ወጣት ልጅ ነው፣ ኤልሻዳይ ይባላል። እሱ የጻፈውን ነው ቀጥታ ነግሬያችሁ ወደ ጸሎት የምንገባው። ምን ይላል? ጋራጅ እኮ ቆይተህ ስትመጣ ጋራጅ ስለመቆየትህ መናገር የለብህም ይላል። ታስታውቃለህ፣ ውሎ ያስታውቃል። እንትን ዘይት ዘይት ትሸታለህ፣ የሆነ ሞተር ዘይት ሞተር ዘይት ትላለህ፣ ታስታውቃለህ። የነክ ሳታወራ ታስታውቃለህ ውሎ። ወደ ጓዳ እህል ማብሰያ አካባቢ እህል አበሳስለሽ የሆነ ሽታ ይዘሽ መጥተሽ ሰው ሰላም ስትይ ምግብ እኮ እያበሰልኩ ብለሽ መማል አይጠበቅብሽም። ኧረ አትንገሪኝ፣ ትሸቻለሽ። ኩሽና ነበርሽ፣ ያስታውቃል። ውሎ ያስታውቃል። ውሎ አዳር ያስታውቃል። ህይወት ላይ ያስታውቃል። እርምጃ ላይ ያስታውቃል። አንዳንድ ወጣት ልጅ ፌስቡክ ላይ ጽፎ ያነበብኩት ያስታውቃል። ውሎ ያስታውቃል። ዛሬ የመጨረሻ ጸሎታችን ይሄ ነው። አስታውቅብን። ግን ዝም ብሎ በቃ ዛሬ ማስታወቅ ማሸት ነው በማለት አይመጣም። ራሳችንን ለዚህ ዲሲፕሊን መርህ እናዘጋጅ።
ሰው ጥምቀትም ነው የሚያድነው፣ የጌታ እራት ነው የሚያድነው ብሎ መስቀሉን ከጥምቀትና ከጌታ እራት ጋር ድብልቅልቅ እንዳያደርገው በመጠንቀቁ ጳውሎስ ማንን አመሰገነ? እግዚአብሔርን አመሰገነ። በዘመን ሙሉ እነግርሃለሁ፣ ነገ አይደለም ያው ተገልጦልኛል አውቄያለሁ ብለህ በዘመን ሙሉ ብትዘባርቅ በዚህ ጉዳይ ሌላው አልሰማም፣ ሲሰማ ይታረማል። በየሰፈሩ ሲሰማ የተስተካከለ መዓት ቄስ 40 ዓመት 46 ዓመት ያገለገለ ቄስ ሁሉ ታርሟል። ምን ነው ያኔ ባቂ ያሉት ያም ሆነ እዚህ ያለ ሰው የኢየሱስ ክርስቶስ የመስቀሉ ስራ፣ የቤዛነቱ ስራ፣ የደሙ መፍሰስ እና ትንሣኤ ብቻውን ለኃጢአት ስርየትና ለጽድቅ ማረጋገጫ ከበቂ በላይ ነው ብለህ እማታምን ከሆነ ባታወራ ጥሩ ነው። ኢየሱስ የምናውቀውን ነው የምናወራው እንዳለ የምታውቀውን ብታወራ ጥሩ ነው። ዝም ብሎ ወንጌልን እየደፈጠጡ እየተፈላሰፉ መሄድ ዋጋ ያስከፍላል። መጽሐፍ እንደሚል ስለ በደላችን እንደሞተ እኛን ስለ ማጽደቅ ከሙታን እንደተነሳ ካመንን እምነታችን ጽድቅ ሆኖ ይቆጠርልን ዘንድ አለው። ሕጉ የሚሰራበት ቢኖር ይጸድቃል ይላልና፣ ማለት በእጁ በእግሩ የሚሰራ የሚለፋ፣ በእግሩ ወደ ኢየሩሳሌም በእጁ ለድሃ የሚረዳ ምናምን። እኛ የምንሰብከው ቃል ግን የእምነት ቃል ስለሆነ በልብህና በአፍ ላይ ሆኖ ቅርብ ሆኖልሃል። የሚዳነው ሰውነትን ውሃ ውስጥ አስገብተህ ጌታ እራት ቆርሰህ እጅና እግር ሁሉ ተሳትፎ ከሆነ የምትድንበት ቃል ሲሆን፣ የእምነት ቃል ሲሆን ልብህና አፍ ላይ ሆኖ ቀርቦልሃል። እግዚአብሔር ኢየሱስን ከሙታን እንዳስነሳው በልብህ ብታምን ትድናለህ። ጌታ እንደሆነ በአፍህ ብትመሰክር ትጸድቃለህ። ለዚህ ጳውሎስ ምን አለ? ከነዚህ ሰዎች በቀር አንድ ስንኳ ስላላጠመቅኩ ጉዳችሁ ፈላ አለ አላለ ነው። እግዚአብሔርን አመሰግናለሁ። ለምንድን ነው ያመሰገነው ጳውሎስ? ተጠንቅቆ በማገልገሉ ለምን አመሰገነ? ቀጥለው የእስጢፋኖስንም ቤተሰቦች ደግሞ አጥምቄ ያለው ጨምሬ ሌላ አጥምቄ እንደሆነ አላውቅም። እንዲህ ምንድነው እንደዚህ ስራ ጥምቀትን የሚያክል ስራ እንዴት ነው ጳውሎስ እንትናንም አጥምቄ ያለው እኔ ከዛ ወዲህ ግን ማስታውሰው የለም። እንደ እያንዳንዱን እያፈንክ ነው እንጂ ውሃ ውስጥ መክተት። ይሄማ ከሆነ ካልተጠመቀ አይድንም ወይ የሆነ ነገር ብለህ እያሰብክ ነው ግድ እያልኩ ያለው ማለት። እሺ ቀጥለው፣ ለምንድን ነው ይሄ ሰው እንደሚጠነቀቀው? ጭራሽ ምን አለ? ያበጠው ይፈንዳል። ለማጥመቅ ክርስቶስ አላከኝምና። ይሄ ሰውዬ የአሕዛብ አብያተ ክርስቲያናት መስራች ነው አይደል? የአሕዛብ ሐዋርያ ነው አይደል? እሺ አሁን ያሉ ካልተጠመክማ ካልተጠመክማ የሚሉ ሰዎች በጳውሎስ ሹመት የተላኩ ናቸው። ደማስቆ ላይ ጌታ ተገልጦላቸው ሶስተኛ ሰማይ ወስዷቸው ነው ናቸው። አይ ዝም ብለው የ church doctrine አቀንቃኞች ናቸው። ዋነኛው የአሕዛብ ሐዋርያ በአሕዛብና በነገስታት ፊት ብርሃን እንድትሆን ሾሜሃለሁ የተባለው ሰውዬ ምን አለ ነው? እኔ አበበ ምን አለ፣ የሆነ ቄስ እንዲህ አለ፣ ፓስተሩ እንዲህ አለ፣ Presbyterian እንዲህ አለ፣ Baptist እንዲህ አለ፣ እሱ የራሳቸው ጉዳይ። ለማጥመቅ ምን አላለኝም? ያን የሚያክል ሐዋርያ እንኳን እኔ ለማጥመቅ ክርስቶስ አላከኝ። ለምንድን ነው እንደዚህ የሚለው ሰውዬው? ጥምቀት አስፈላጊ የሆነባቸው ትምህርቶች አሉት የራሱ፣ በጊዜውና በሰዓቱ እናነሳቸዋለን። ታዲያ ለምንድን ነው እዚህ ጋር ደህንነት ጋር በተመለከተ ግን እኔ እንዳጠምቅ አልተላኩ? መዳን መንግስቱን የዘላለም ሕይወት መውረስ ጋር በተመለከተ ግን አጥምቅ ተብዬ እኔ አልተላኩ። ለምን? ወንጌልን ልሰብክ እንጂ። Oh my God! ወንጌል ምንድን ነው? አቤት ሮሜ ላይ ወንጌል የእግዚአብሔር ኃይል ለምን? ለማዳን። የሚያድነው የወንጌሉ ቃል፣ የመስቀሉ ቃል፣ ሕያውና ለዘላለም የሚኖር ቃል፣ የእውነት ቃል፣ እሱን ልሰብክ እንጂ። ምን ማለት ነው? ጥምቀትን በግድ ብትጨምርበት ምን ይሆናል? የጌታ እራትም የግድ ካልገባ ብትልስ እንደኛ ጳውሎስ ምን አለበት ሲባል የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም እያባበልን እያሞካሸን የምንሰብከው ወንጌል። አዎ በእርግጥ ምናምን ምናምን ይል እነንትናም ጥምቀት ይላል ብሎ የለም። መስቀሉ ከንቱ መሆን የለበት። ባፕቲስት እንደዚህ ይላል፣ አናባፕቲስት እንደዚህ ይላል፣ ፕሬስቢቴሪያን እንደዚህ ይላል፣ ምንትስ እንደዚህ ይላል። ይሄ sect ነው። ይሄ ተከፋፍሎ ተከፋፍሎ የማያልቅ ጉድ ነው። ቅዱስ ቃሉ የሚለው ይሄንን ነው። የክርስቶስ መስቀል ከንቱ ይሆናል። ምን ሰዎች በጥምቀትም ጭምር ነው ምድነው ብለው ሲያስቡ።
እግዚአብሔር ከእናንተና ከኢየሱስ ማንን ነው የሚወደው? ማለት ሁላችንም ይወዳል፣ ግን የበለጠ የሚወደው ወንድም የዚህ ቤት ውስጥ ያለው አንተ ዛሬ ብዙ ነገር ጭንቅላትን አዙሮት የመጣ confused ሆንክ፣ ሰሞኑን ብዙ ነገር እምቢ ያለብህ ሰው፣ ግን ኢየሱስ የሕያው እግዚአብሔር ልጅ ነው ብለህ በልብህ ያመንክ አንተ ሰው፣ እግዚአብሔር ከሙታን እንዳስነሳው በኢየሱስ ያመንክ አንተ ሰው፣ ካንተና ከኢየሱስ እግዚአብሔር ሁለታችሁን አቁሞ መውደድን ሲገልጥ ወይንም ደግሞ ፍቅሩን ሲገልጥ ካንተና ከኢየሱስ፣ ካንቺና ከኢየሱስ ማንን የሚወድ ይመስላል? አቤት እንዴት ነው የተረዳችሁት? የእግዚአብሔርን ፍቅር እንዴት ተረዳችሁት? ኢየሱስ ቁጭ ብሏል። የእግዚአብሔር ጽድቅ ኃጢአት የማያውቀው፣ እኔ ሁልጊዜ አባቴን የልቡን መሻት ፈቃዱን ሁሌ የምፈጽመው ያለ ይህ የክብር ጌታ የሕይወት ራስ ቁጭ ብሏል። አንተ ደግሞ አለህ መለመላህን ኃጢአተኛ የነበርከው በወደቀው ሰውዬ በወገብ ውስጥ ግንድስ ያልክ አብረህ የእግዚአብሔር የዘላለም እቅድና የምርጫው ጥሪ ደርሶብህ እዚህ የተገኘኸው ወንድሜ፣ ኢየሱስ የእግዚአብሔር ልጅ እንደሆነ ታምን ዘንድ እግዚአብሔር አይነ ልቦናን የከፈተልህ አንተ ሰው፣ ሁለታችሁም ቁጭ አድርጎ እግዚአብሔር የበለጠ ማን እንደወደደ የሚነግር ይመስላል። እግዚአብሔር አፍቃሪ ነው፣ ፍቅር ነው። አፍቃሪ ነው፣ ፍቅር። አፍቃሪ ሁልጊዜ ሲያፈቅር ያወዳድራል። እንትናን በጣም ወደዋለሁ፣ እሱም ግን ቀጥሎ እሷን በጣም ነው መወዳት ምናምን እንደዚህ ይላል። እግዚአብሔር አፍቃሪ አይደለም፣ እግዚአብሔር ፍቅር ነው። ስለዚህ በፍቅር ውስጥ ወይም በእግዚአብሔር ዘንድ የፍቅር ማበላለጥ የለም። ስለዚህ ኢየሱስ እንዲህ ብሎ ጸለየ፣ አባት ሆይ እኔን በወደድክበት መጠን እነርሱንም እንደወደድካቸው፣ እነርሱንም እንደወደድካቸው ዓለም ያውቅ ዘንድ ጸልያለሁ። ምን ያውቅ ዘንድ? ዓለም። ዓለም አያውቅም ምን? ኢየሱስና እኛ እኩል እንደተወደድን ዓለም አያውቅምና ኢየሱስ ለዓለም ጸለየ። እኔ ግን ምጸልየው ለ church፣ church ታውቅ ዘንድ እጸልያለሁ። እኛና ኢየሱስ እኩል እንደተወደድን ቤተ ክርስቲያን ታውቅ ዘንድ እጸልያለሁ። አንተ ታውቅ ዘንድ እጸልያለሁ። አንቺ ታውቂ ዘንድ እጸልያለሁ። እኔን በወደድክበት መጠን።